አሁን የምንገኘው በኦሮሚያ ክልል በቦረና ዞን ያቤሎ ወረዳ ነው። ይህ አካባቢ ላለፉት 2 ዓመታት የዝናብ እጥረት ተከስቶበታል። ከጀርባዬ እንደምትመለከቱት ይህን አካባቢ ለረጅም ዘመናት ሰፍረው የሚኖሩበት አርሶ አደሮችና አርብቶ አደሮች ናቸው። አንዳንዶቹ እንዲያውም ከፊል አርብቶ አደር ከፊል አርሶ አደር የሆኑ ናቸው። እዚህ ከጀርባ የምትመለከቱት ቤት ባለቤቶች አርብቶ አደሮች ናቸው። አብዛኞቹ ከብቶቻቸው በአካባቢው በተከሰተው ድርቅ ሳቢያ ከብቶቻቸውን ውሃ ወዳለበት ወደ ሌላ አካባቢ ወስደዋል። በተለይ በዚህ ዓመት ዝናብ የዘነበው አርብቶ አደሮቹና ከፊል አርሶ አደሮቹ እንደገለጹልኝ የዘነበው ለ15 ቀናት ብቻ ነው። በዚህ የተነሳ የተባበሩት መንግስታት ድርጅት እንደሚገምተው ከሩብ ሚሊዮን በላይ የሚሆኑ ከብቶች ለሞት ተዳርገዋል። ይሄ ደግሞ ከ50 እስከ 70% የሚሆነው የቀንድ ከብት ብዛትን እንደገደለ የእርዳታ ሰራተኞች ይገምታሉ። እኛም በከፊል አርብቶ አደሮች በከፊል ደግሞ በእርሻ ስራ የሚተዳደሩ የያቤሎ ነዋሪዎች እንደገለጹልንና ተዘዋውረን እንደተመለከትነው በሚያዝያ ወር የተዘራው በቆሎ በዝናብ እጥረት ሳቢያ ክው ብሎ ደርቋል። እንግዲህ በዚህ በቦረና ዞን ከ1 ሚሊዮን በላይ የሚሆኑ ሰዎች እንደሚኖሩ ይገመታል። የሚተዳደሩት የሚበዙት በከብት እርባታ ሲሆን የተቀላቀለ ግብርናና የከብት እርባታ ማደሮ ያላቸውም ጥቂት አይባሉም። አሁን እስቲ አካባቢውን ጥቂት ልግለጽላችሁ። አካባቢው ሁለት አይነት ዝናቦችን ያገኛል። ከነዚህም ረጅሙ ገና የሚባለው ሲሆን ከመጋቢት እስከ ሚያዝያ ወር የሚዘልቅ ነው ይሄ ዝናብ። አጭሩ ደግሞ የዝናብ ወቅት ሀገያ ይባላል። ከመስከረም ወር አጋማሽ እስከ ጥቅምት ወር ድረስ ይዘልቃል ይሄ የዝናብ ወር። ባለፈው ዓመት የሀገያ ዝናብ አልጣለም። ይባስ ብሎ አርብቶ አደሩ በጉጉት ሲጠብቀው የነበረው የመጋቢት ወሩ ገና ዝናብ ሰማይ ቢታይ ቀረ። የተባበሩት መንግስታት ድርጅት እንደሚገምተው ከሆነ ሩብ ሚሊዮን ከብቶች በዚህ ድርቅ ሳቢያ ሞተዋል። ይሄ እንግዲህ በዚህ አካባቢ ማህበረሰብ ሊኖረው የሚችለውን ተጽዕኖ መገመት ይቻላል። ይታያችሁ እንግዲህ አንድ አርብቶ አደር ከብቶቹ ሞቱበት ማለት የገቢ ምንጩ ደረቀ ማለት ነው። እንበል አያድርስባችሁና አንድ ሰው የባንክ ሂሳብ ቁጥራችሁ ውስጥ ገብቶ ያሎትን ጥሪት አሟጦ ቢወስድ ከዛም የሚሰሩበት ኩባንያ ከስሮ ቢዘጋ የሚሰማውትን ስሜትና የኑሮ መመሳቀል ያስቡ። እዚህ እየሆነ ያለው ይሄ ነው። ከጀርባ የምትመለከቷቸው ሰዎች የሚያልፉበትም ሁኔታ ይሄ ነው። ከቀን ቀን አርብቶ አደሩ በዚህ አካባቢ ገቢውን አጥቷል። ከ50 እስከ 70% የሚሆኑ ከብቶቻቸው ሞተውባቸዋል። በከፊል እህል የሚያመርቱ አካባቢዎችም በቆሏቸው በዝናብ እጥረት ሳቢያ ኮሸሌ መስሎ ደርቋል። ከዚህ ድርቅ ጋር በተያያዘ በቦረና የሚገኙ 13 ወረዳዎች መካከል አምስቱ የከፋ ረሃብ ያለባቸው የረሃብ ቀጠናዎች ተብለው ተፈርጀዋል። እነዚህም አንደኛው ዲሎ ነው። አሁን እኔ ካለሁበት ወደ ምዕራብ በኩል ወደ 80 ኪሎ ሜትር የሚያስኬድ ነው ዲሎ። ድሬ፣ ሚዮ፣ ሞያሌና ጣስ ናቸው ሌሎቹ በከፍተኛ ደረጃ ረሃብ የሚታይባቸው አካባቢዎች። በሁለተኛ crisis zone ተብለው የሚጠሩት አሬሮ፣ ተልተሌና ያቤሎ ናቸው። ሌሎቹ በተዋረድ እንዲሁ ከችግራቸው አንጻር በደረጃ ተቀምጠዋል። በሁለተኛ ደረጃ የሚገኘው ያቤሎ እንኳን በአንጻራዊ ደረጃ የተሻለ ነው ቢባልም በየቤታቸው ተዘዋውሬ ያነጋገርኳቸው አርብቶ አደሮች እንዲሁም በከፊል አርሶ አደሮች ናቸው። ጓዳቸው ገብቼ እንደተመለከትኩት የቀራቸው እንደ ቋንጣ የደረቀ እንዲሁ ተሰቅለው በቤታቸው የሚገኙ አንድ ሁለት ጣሳ የማይሞሉ የበቆሎ ፍሬዎች ናቸው። አስቡት እንግዲህ ከ2 እስከ 3 ምናልባት ግፋ ቢል እስከ 5 ኪሎ የሚጠጋ ቀለብ ነው እነዚህ አርብቶ አደሮችና ከፊል አርሶ አደሮች የቀራቸው። የሚበዙት ከብቶቻቸው ሞተውባቸዋል። ወተት የለም። ትንሽ የግመልና የፍየል ወተት ከሚገኝባቸው ጥቂት አባወራ ቤቶች በስተቀር የሚላስ የሚቀመስ እየጠፋ ሄዷል። ህጻናት ከከብቶች ጋር ሆነው በፀሐይ ብዛት ነጭ ሆነው መሬት ላይ እየተጋደሙ የበቆሎ አገዳዎችን እየቆረጡ ሲበሉ ተመልክቻለሁ። ጠብ የሚል ውሃና ጥቂት ኃይል እንዲሁም ብርታት ፍለጋ፣ በዋነኝነት ግን ረሃባቸውን ለማስታገስ ነው። በያቤሎ ሱሩጳ ወረዳ ያነጋገርኳቸው አርሶ አደሮች ከመንግስትም ሆነ መንግስታዊ ካልሆኑ ድርጅቶች ያገኙት እርዳታ እንደሌለ ገልጸውልኛል። በዚህም የተነሳ ወደ ሸመታ ገብተዋል። ችግሩ የሸመታ ገንዘብ የላቸውም። ቀድሞ ኪሳቸው ዋልታ የነበሩ ከብቶቻቸው አልቀውባቸዋል። አሁን የቀራቸው ወደ ሰማይ አንጋጦ ከ15 ቀናት በኋላ የሚጠበቀው የሀገያ ዝናብ ከጸሎት ከዱዓ ጋር እሱም መጠባበቅ ነው። እዚህ አርብቶ አደሮችና ከፊል አርሶ አደሮች ያላቸው ተስፋ አሁንም ቢሆን ሀጋያ ነው። ከ15 ቀናት በኋላ የመስከረሙ አጋማሽ እርዚቅ የሚሉት ካልደረሰ አርብቶ አደሮቹና የልማት ሰራተኞቹ እንደነገሩኝ ከሆነ ለማሰብ የሚያስፈራ እልቂት ሊከሰት ይችላል በዚህ በቦረና። ለአሜሪካ ድምጽ ሬዲዮ ሄኖክ ሰማእግዜር ነኝ ከያቤሎ ወረዳ።